ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ለሲኦል የሚያበቃ ኃጢአት ሊሰራ ይችላል። ነገር ግን እንደገና ደግሞ ይነሳል። ይሄ ኃጢአት ነው፣ ይሄ ጽድቅ ነው ብሎ የነገረን ካህኑ አይደለም። በካህኑ አንደበት እግዚአብሔር ነው የሚናገረው። ስንሰራ ያልፈራነውን ኃጢአት ስንናገር መፍራት የለብንም። እግዚአብሔር በካህኑ አድሮ ንስሐዬን ይቀበለኛል ብሎ መቀበል ይገባል።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
እንዲሁ ከዚሁ ጋር አያይዞ ኃጢአቴን በወረቀት ጽፌ ብሰጣቸውስ ይሄስ ከቤተ ክርስቲያን አስተምሮ አንጻር እንዴት ይታያል የሚል አለ። እንደው አባታችን ከዚሁ ጋር አያይዘው አንዳንድ የንስሐ አባቶችና አንዳንድ የንስሐ ልጆች ሩቅ ያሉ እንኳን እንደው ሌላ ሀገር ከኢትዮጵያ ውጭ ያሉ ወገኖቻችን እንኳን ምናልባት በባዕድ ሀገር እየኖሩ የንስሐ አባት ላያገኙ ይችላሉ። ኃጢአት ሰራን ብለው ሲያስቡ እንደው ኢትዮጵያ ውስጥ ለሚያውቁት ወይ ለቀደመ የንስሐ አባታቸው ደውለው ኃጢአታቸውን ሊናዘዙ ይችላሉ። ነገር ግን እዚሁ እያሉ እየቻሉ ደውለው እንደው አባቴ ንስሐዬን መናዘዝ ፈልጌ ነበር፣ የስራ ጫና ኖሮብኝ ብለው የሚያቀርቧቸው የተለያዩ ምክንያቶች አሉ። አንዳንድ የንስሐ አባቶች ደግሞ ይሄንኑ ተቀብለው እንደው ግድ የለም በዚሁ ንገረኝ ብለው በስልክም ጭምር ንስሐ የሚሰጡ አባቶች አሉ። ጠያቂያችንም ንስሐዬን በወረቀት ጽፌ ለካህኑ ብሰጥስ የሚል ነገር ነው ያነሳውና ከዚሁ ጋር አያይዘው እንግዲህ አንዳንድ የንስሐ አባቶችም ይህንኑ ጥያቄ ተቀብለው በዚሁ በስልክ ንስሐህን ንገረኝና ንስሐህን ልስጥህ የሚሉም አሉ። እንዲሁም ደግሞ አሁን እንግዲህ ቴክኖሎጂው እጅግ በጣም የረቀቀበት ዘመን ላይ ነው የምንገኘውና በቴሌግራምም በኢሜይልም እየተጻጻፉ ንስሐቸውን የሚናዘዙ ሰዎች አሉ። ንስሐቸውንም የሚቀበሉ ካህናት አባቶቻችን አሉና እንደው ይሄ ከቤተ ክርስቲያናችን አስተምሮ አንጻር ምን ይመስላል? ምናልባት ስርዓቱ ወዴት እየሄደ ነው? ይፈቀዳል ወይ? አስተምሮዋ ምን ይመስላል? ቅድስት ቤተ ክርስቲያናችን
ንስሐ መቀበል የሚገባው የፊት ለፊት ትምህርት ነው። ይሄ እንግዲህ የርቀት ትምህርት አይደለም። ንስሐ የርቀት ትምህርት አይደለም። ግን ያው መቼስ እንግዲህ አንዳንድ ጊዜ እንግዲህ ፊት ለፊት ቀርቦ ለመማር ጊዜም አቅምም ስለሚጠይቅ ዝሮ ዝሮ የርቀት ትምህርት መቼም ውጤቱም ይታወቃል። የርቀት ትምህርት ውጤቱም ያን ያክል ነው እና የሚሻለው ፊት ለፊት ነው። ፊት ለፊት ነው ትምህርት። ንስሐ ማለት እኮ የመጀመሪያው እኮ ራስህን ለካህን ምንድነው የሚለው አስመርምር። ያው እንግዲህ አንዳንድ ጊዜ ያው ሕክምናውም እንዲህ በስልክ ሊሆን ይችላል ማለት ነው። እና ዋናው የሚመረጠው ማለት ነው የሚመረጠው ራስን ሄዶ ትትና እኮ ነው እኮ መሄድ ነው አንደኛው። ሂድ እኮ ነው የተባለው። ሂድ። በዚህ በእመቤታችን በውዳሴ ማርያም ትርጓሜ ላይ የአንዲት ሴት ታሪክ አለ እና ሴትየዋ ብልህ ሴት ናት። ኃጢአት ስትሰራ እንዲህ እንደቅድሙ ኃጢአቷን ትጽፋለች፣ ኃጢአቷን ትጽፋለች፣ ኃጢአት መሆኑን ታውቃለች። ነገር ግን ስጋዊ ፍላጎቷ እያሸነፋት ነው የምትጸራው። እንግዲህ ግን አንድ ቀን እግዚአብሔር ይቅር ይለኛል ብላ ትጽፍ ነበር እና አንድ ቀን ስታየው ልክ ስንክሳር መጽሐፍ ያልሆነባት የማንን ታሪክ ሰማች? የቅዱስ ባስልዮስን ደግነት ሰማች። እዛ ይህን የኃጢአቷን መዝገብ ተሸክማ ሄደችና አባቴ እባክህ በዚህ ያለው ኃጢአትሽ ይፋቅልሽ ብለህ ጸሎት አድርግልኝ አለችው። ፊት ለፊት ሂዳ ነው።
እዚያ ጸሎት አደረገና ይደምሰስልሽ አላት። ገልጣ ስታየው ያ እድሜ ልኳን የጻፈችው ኃጢአቷ ባዶ ወረቀቱን አገኘችው። እዚያ አንዲት ክፉ ኃጢአት ለመናገርም ለመስራትም ከባድ የሆነች እሷ ቀረች። ስታያት እሷ ነች፣ ይቺ ናት ከሁሉ የምትከብደኝ፣ ይቺሳ ለምንድን ነው አለች። አይ ይችንስ ቅዱስ ኤፍሬም ነው እንጂ እኔ አልችልም፣ ከኔ የበለጠ ጸጋ ያለው የእግዚአብሔር ባለሟል ቅዱስ ኤፍሬም ነውና ወደሱ ሂጂ አላት። አሁን ሄደች። እንድትሄድ ያደረጋት ይላሉ አባቶቻችን በፈሊጥ ቀኖና እየሰጣት ነው። አዎ ስትሄድ ስትመጣ ይሄ ድካሟ እንደ ቀኖና እንዲቆጠርላት አንደኛው። ሁለተኛው ቅዱሳን ከኔ ክብር ይልቅ የወንድሜ ክብር ይበልጣል ይላሉ። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይፈልጋሉ። ዓለሙ ደግሞ እንግዲህ ይሄ ተግባረ ነፍሱ ከተግባረ ስጋው የሚለየው ይሄ ነው። በዓለም ሁሉ የታች ሆኖ እሱ ከፍ እንዲል ይፈልጋል። በቅዱሳን ዘንድ ግን እንዲህ አይደለምና ሄዶ ቅዱስ ኤፍሬም ዘንድ ሄደች ደክማ። አሁንም ቅዱስ ኤፍሬምን ሰጠችው። ምን አለ ቅዱስ ኤፍሬም? አይ መልሶ ደግሞ አዎ እንደሱ አይደለም፣ ከኔ ክብር የሱ ክብር ይበልጣል። እንድትመጭ ስለፈለገ ከኔ ጋር እንድትገናኝ ስለፈለገ ነው እንጂ እሱ ነው ይቅር የሚልሽ። አሁንም ተመለሰሽ ሂጂ ወደሱ ተመለሽ፣ ከኔ ይበልጣል እሱ። ግን ስትሄጅ ግን በህይወት አታገኘውም፣ አርፎ ታገኘዋለሽ። ካስከሬኑ ላይ ሳትጠራጠሪ ጣዩ እና አንሹ አላት። አሁንም ምንድነው ቅዱስ ኤፍሬም አሁንም መደምሰስ ይችል ነበር ያችን ኃጢአት። ምን እያደረጋት ነው? አሁንም ደግሞ በፈሊጥ ንስሐ እየሰጣት ነው። የእግር ጉዞ ሰጣት ማለት ነው። እንዳላት ስትሄድ ሙቶ ወደ ቀብር ሲወስዱት አገኘች። ሳትጠራጠር አትቅበሩብኝ ብላ ወስዳ ስትጥላ ስታነሳው ተፍቆ አገኘች ይላል። እና ንስሐ አባት ንስሐ ማለት እንግዲህ በአንድ በኩል ትህትና ነው። እንግዲህ ራስን ማሳየት እኮ ነው። ራስን ማሳየት በቃ እና ይሄን ሰርቻለሁ፣ ይሄን ሰርቻለሁ። እንዳውም እኮ ማመካኘት አያስፈልግም እኮ ማመካኘት ይሄኛው እንዲህ ከሌ እንዲህ ብሎኝ ከሌ እንዲህ በነፍስ ጉዳይ እንዲህ አይነት አይደለም። ራስን አጋልጦ እኔ ነኝ በቃ ፈቃደ ስጋዬ አሸንፎኝ ነው የሰራሁት ብሎ መናዘዝ ነው። እንግዲህ መናዘዝ እኮ ነው ይሄን እኮ እንግዲህ እና በእኛ ቤተክርስቲያን ያለው ቀኖና ይሄን ነው። በተቻለ መጠን ግድ ባህር ማዶ ድረስ በስልክና በኢሜል ሳይሆን መቼም በሚኖርባት በአቅራቢያ ቤተክርስቲያን ትኖራለች። አሁን ምንድነው አንደኛው የኛ ችግር ሰው ስለምንመርጥ ነው። ባይታዊ ገሌ ወይም አባ ገሌ ወይም መምህር ገሌ ከሰጡኝ ይፈወሳለሁ ብሎ ስለሚያምን ነው። አይደለም። ዋናው መፍትሄው ያለው ከራሱ ነው፣ ከማንም አይደለም። የካህኑ እኮ በቃ ያንን የመቀበል ብቻ ነው ድርሻው እንጂ እኩል ነው። ስልጣነ ክህነት ሁሉም ከእግዚአብሔር የተሰጠ ስለሆነ በቅርቡ ቤተክርስቲያን ለሚቀድሰው ቤተክርስቲያን ቀርቦ በአጥቢያው እንደውም ንስሐ አባት የሚመረጠው በሚኖርበት ነው። የድሮ ኢትዮጵያውያን አባቶቻችን መንገድ እንኳን ሄደው በሚያድሩበት ለአንድ 3 ቀን ለሳምንት የሚቆዩ ከሆነ ቄስ ፈልገው ይያዙኝ ይላሉ። ሞትና ስንቅ መቼ እንደሚያልቅ አይታወቅም፣ ሕይወትና ስልቅና ብለው እንደዚህ ሁሉ ያደርጉ ነበረ። እና ይሄ በጽሁፍ የሚለው የታወቀ ነው። የሌሎች ሃይማኖቶች ነው፣ ቀጥታ የኦርቶዶክሳውያን አይደለም። አዎ በጽሁፍ ንስሐ የሚሰጡ ይሄ ቀጥታ ይታወቃል። ይሄንን ማስተማር እንግዲህ ከኛ ቀርቷል ማለት ነው እንጂ ይሄ የካቶሊክ አስተምህሮ ነው። መተማመን ያስፈልጋል። ይሄ መተማመን ያስፈልጋል። በእኛ ቤተክርስቲያን አባትና ልጅነት እኮ ነው እኮ እንግዲህ በዚያውም የነፍስ ነው የሚባለው። የስጋ አባት እንኳን ገመና ይሸፍናል እኮ። ስለዚህ አንደኛው የካህናት በዚህ በኩል ያው መሐላ ነው፣ ከእግዚአብሔር የሰጡት ቃል ኪዳን ነው። ይህንን ከባቴ አበሳ ነው የሚባለው። ካህኑ ራሱ መች ንጹህ ሆነ? እኛስ ብዙ በደል አለብን አይደለም ወይ? እግዚአብሔር እኮ ስለሸፈነን ነው እንጂ እኮ እንዲህ ቁጭ ብለን መነጋገርም አንችልም፣ አንዱን ያንዱ ቢያውቀው ኑሮ። ስለዚህ ካህናቱ ይናገራሉ ተብሎ አይታሰብም። ከተናገሩም ዕዳው ለነሱ ነው። የኛ ድርሻ ግን ሂዶ ማድረስ ነው፣ ሸክምን ማውረድ ነውና ሂዶ መናገር ያስፈልጋል። በጽሁፍ ይህነኛው ከብዶታል እንደተባለው የከበደው ደግሞ ይመስለኛንም ዕለተ ሞቱን ሲያስብ የተወገዘውን በቃ ይህንን በማሰብ ነውና ውግዙ እሳቸው ማወገዙ መጽሐፍ ቅዱስ ማወገዝ አንድ ነው። ኃጢአትነቱን እስካውቀው ድረስ ካህኑ ማወገዙ መጽሐፍ ቅዱስም የእግዚአብሔር ቃል ስለሆነ እግዚአብሔር ተናግሯል። አሁን የሚሻለው ያው ቶሎ ብሎ መናገር ነው። እንግዲህ
እውነት ነው አባታችን። እዚሁ ጋም ጠያቂያችን ምንድነው የካህኑ ቃል የእግዚአብሔር ቃል እንደሆነ አምናለሁ ነው የሚለው። ያው ቅድምም እርስዎ እንደጠቀሱት በምድር ያሰርከው በሰማይ የታሰረ ይሆናል የሚለውን አምላካዊ ቃል መሰረት አድርጎ ነው እንግዲህ ይህ ምእመን እየፈራ ያለውና እንደው ከፍራቻ ለመራቅ ነፃ ሆኖ ወደ ቤተክርስቲያን ለመቅረብ እንደው ልንከተላቸው የሚገቡ ቀላል የምንላቸው ነገር ግን በአይምሯችን አንዳንድ ኃጢአት ስንሰራ አክብደን የምናያቸውና የምንፈራቸው ጉዳዮች አሉና እንዳሉት ወደ መምህረ ንስሐችን ቀርበን ስንናዘዝ ንስሐ አባታችን ሚስጥርን የማውጣት ነገር እንዳሉት ከሌላ ቤተ እምነት የተቀላቀለ ስርዓትም አለ። በስልክም ደግሞ አባቶቻችን ራሳቸው ፈቅደው አንዳንዶች ናቸው። አንዳንዶች ምናልባት ንስሐ ልጁ በስራ ምክንያት፣ በንግድ ምክንያት፣ በተለያየ ምክንያት busy ይሆናል ወይም ደግሞ ጊዜ አይኖረውም ተብሎ ስለሚታሰብ ብቻ ንስሐ የሚሰጥበት ሁኔታ አለ። ይሄ ደግሞ እንግዲህ በወንጌልም ክርስቶስ ወደ ዮርዳኖስ ባህር ወርዶ ተጠመቀ እንጂ ዮሐንስ ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወዳለበት ቦታ ሄዶ አላጠመቀውም። ከዚህም ጋር የሚያያዝ ነገር አለ። እስኪ እንደው
እውነት ነው። ትህትና ነው የመጀመሪያው፣ ትህትና ነው። እንግዲህ መሄድ ማለት ትህትና ነው። ራስን ዝቅ ማድረግ ነው እንግዲህ እና መናገር ነው። አሁን አንዳንድ ጊዜ ምንድነው ያው እኛም እንዲህ አይነት ይሉንታ የሚያስገባ አባቶች ላይ ስህተት ይኖራል የምንለው ምንድነው፣ ሰዎቹን ከነፍሳቸው በላይ እናከብራቸዋለን። አንዳንዶቹ የሆነ ነገር ይሰጣሉ። በጣም ለኛ የማይመጥን ነገር ስጦታ ይሰጡና ያንን ስጦታቸውን እንዲህ አንዳንዶቹ እንደዚህ ዙሮ ዙሮ አሁን ያለው ይህን በድሆቹ ላይ አይከሰትም እንዲህ አይነቱ ነገር። እንግዲህ ትንሽ ገንዘብ ባላቸው ሰዎች ላይ እንዲህ አይነት ይከሰታል። ያው ገንዘቡ አለቃ ሆኖ ጊዜ የሚያሳጣቸው ገንዘቡ ነው፣ ሌላ ችግር አይደለም። ጊዜው ገንዘቡ አንደኛ ጊዜ ያሳጣቸዋል፣ ሁለተኛቸው ደግሞ በመምህረ ንስሐቸው ላይ እነሱን አለቃ ያደርጋቸዋል ገንዘባቸው። እሱ ብቻ አይደለም፣ እግዚአብሔርን እንኳን በጉቦ እንደሚገቡ እነዚህ ሁልጊዜ በመስጠት ነው የሚሄዱት። እነዚህ ሰዎች ሁልጊዜ እንግዲህ በየቀበሌው በየቢሮው ሲሄዱ ገንዘብ እየሰጡ ይለምዳሉ። ከዚያ ወዴት ይሄዳሉ? ይህንን ወደ ነፍሱም ይወስዱታል። ንስሐ አባታቸውን ትንሽ ሰጥተው ኃጢአት እንዲያቀልላቸው ይፈልጋሉ። ቀኖና ማለት ነው። ይሄ መጠበብ ነው፣ ነውር ነው እንዲህ አይነቱ። ንስሐ አባቱም ቢሆን በዚህ እንትን ብሎ እንትን ካለ ሁሉም ተያይዘው ይኮነናሉ። እንደው ለሁሉም አይጠቅምም። እና አንዳንዱ ይህ ገንዘብ ትልቅ ክፉ ስለሆነ ሁለተኛ አምላክ ስለሆነ ብዙ ሰዎች እንደዚህ የሚያደርጉት እነማን ናቸው ሲባል ይታወቃሉ። ወይ ስልጣን ያላቸው ናቸው፣ ወይ ገንዘብ ያላቸው ናቸው፣ ወይ እንግዲህ ሌላ ነገር አለን ብለው የሚያምኑ እንግዲህ ከነፍሳቸው በላይ ከእግዚአብሔርም በላይ አድርገው ያደርጉት። ይሄ ደግሞ ይሄ ጣዖት ነው በራሱ። ለዚህ ጊዜ የማያሰናብት ከሆነ ራስን ከመስጠት የተሻለ የለምና አሁንም የምንለው ይሄንኛውን እንግዲህ በተለይ የተገዘተ ከሆነ ግን እንደምንም ብሎ ተናግሮ ይፍቱኝ ማለት አለበት። ውግዘት ደግሞ ከባድ ስለሆነ ሲጀመር ካህኑም ቢሆን አይደረግም። ሰው ኃጢአት ቢሰራ አይገዘትም። ከተገዘተ ግን እህል መብላት የለበትም። እንደውም እኮ ይፍቱኝ ማለት አለበት። ያ እኮ ሳይገዘት ግዝቱን ሳይከፍት እሱ እኮ ታስሯል ማለት እኮ ነው እንግዲህ። እና መፈታት ያስፈልገዋል። ለማንኛውም ያው የመታመን ያለበት እኛ ሰዎች ስንባል የምንኖረው በቃ አፈር ነን፣ ሁልጊዜ እንበድላለን። ነገር ግን ፀሐይ ሳትገባ ኃጢአትን ለማስወገድ መናገር እንግዲህ ክርስቶስ ለኛ ያዘዘውን እሱ ይፈጽማል። እኛን እኮ ያለን ቅዱስ ጴጥሮስ ምንድነው ያለው? እንዳው ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? 7 ጊዜ ነውን አለ። በቀን ነው ያው በአንድ ቀን። አይ 7 ጊዜ አልልህም፣ ሰባቱን አንድ እያለ እስከ 70 ጊዜ ነው እንግዲህ። ሰው ምንም ቢሆን እንግዲህ 3 ጊዜ እንኳን ይቅርታ አያደርግም። 2 ጊዜ 3 ጊዜ ይቅር ካለ ከዚያ በኋላ በቃ ያዙ ልቀቁኝ ነው፣ የሱ ነገር አይመለስም ነው። እኛ ግን እግዚአብሔርን በቀን ስንት ጊዜ እንበድላለን? በሐሳብ እንበድላለን፣ በመናገር እንበድላለን፣ በማድረግ እንበድላለን። በዚህ ሁሉ እና ይህን ነው ማሰብ። እግዚአብሔር በቃ 7 ጊዜ እኛ እስካልሰለቸን ድረስ እሱ አይሰለችም፣ አይሰለችም። ምክንያቱም እኛ ምግብ ለመብላት አልሰለቸንም። ከተወለድን ጀምረን ምኑ ይቆጠራል? የበላነው ነገር የጠጣነው ነገር ምኑ ይነገራል? በዚያው ልክ በምንበላው በምንጠጣው ልክ ደግሞ ኃጢአት እናስባለን፣ ኃጢአት እንናገራለን፣ ኃጢአት እንሰራለን። ጥቃቅኑን ወደ ቤተክርስቲያን ሄደን በምናደርገው ጸሎት፣ በእግዚአብሔር ፊት ተጎንብሰን በምናደርገው ጸሎት፣ በካህኑ ፊት ቀርበን መስቀል ተሳልመን ይፍቱ ስንል እግዚአብሔር ይፍታ በሚባለው ብዙ እናስወግዳለን። ነገር ግን በጣም ከባድ ከባድ የሆኑትን ግን ማወራረድ ያስፈልጋል። እና አንድ አባት ሰይጣንን በጸሎት ወጥመድ ያዙትና ይላል፣ እንደው ከኃጢአት ትልቅ የምትለው ምንድነው አሉት። እንደው አንተ ትልቅ የምትለው ኃጢአት ምንድነው አሉት። አይ በእኔ ዘንድ ትልቅም ትንሽም ኃጢአት የለም አለ። ትልቅ የምለውም የለኝም፣ ትንሽ የምለውም የለኝም። ምክንያቱም ትልቅ ኃጢአት ሰራ ብዬ ተስፋ ባደርግም ሂዶ ንስሐ ሲገባ ያሰርዘዋል። ያው የተከመረ እሳት የገባበት ገለባ ማለት ነው። ምንም ኃጢአት ቢሆን ይሄ ንስሐ እያለ እኔ ትልቅ የምለው ኃጢአት የለኝም፣ ትንሽ የምለው የለኝም። ነገር ግን ትልቅ የምለው ምንድነው? ለንስሐ አባቱ ሳይነግረው የቀረ ኃጢአት ነው። ኃጢአት ትልቅ የሚባለው ማንኛውም የኃጢአት ትልቅ የለውም፣ በቃ ትንሽም የለውም። ስንናዘዘው ዜሮ ስለሚሆን ማለት ነው። እና አሁንም እንግዲህ ልናስበው የሚገባ በቃ ሲገባን ይህን እንግዲህ ይገባናል። በቃ የዕለት ከዕለት ኑሮ ነው ንስሐ ማለት፣ የዕለት ከዕለት ኑሮ ነው። እንግዲህ እንደ ጸሎቱ እንደ ጾሙ የሰባቱን አጽዋማት ጠብቀን እንደምንጾመው፣ በዓላቱን ቆጥረን ቤተክርስቲያን እንደምንሳለመው የሰራነውንም ኃጢአት ሄዶ ማሰረዝ ያስፈልጋል። እና ዛሬ ነው ደግሞ የሚባለው፣ ደግሞ ለነገ አይባልም። ለነገ አትበሉ ነገ ለራሱ ያስባል የተባለው እዚህ ላይ ነውና ዛሬን የሰራነው ኃጢአት ካለ በየቀኑ ጊዜ ካገኘን መናዘዝ፣ በየቀኑ መናዘዝ እና እግዚአብሔር አይሰለችም። እኛን እየሰለቸን ያለ ነው። ስንሰራ ያልሰለቸነውን ለመናገር የሰለቸን እኛን እንጂ ጽድቅ ለመስራት ብዙ አለና በትንሹ ነው እንግዲህ የሚሰራው። ይቅር ይባላል። እግዚአብሔር የትናንቱን በደል አይቆጥርም። በበደልነው ልክ ካሳም አይፈልግም። ፈያታዊ ዘየማንን እንዴት እንደማረው አውቀናል። በመስቀል ላይ ባለች ንስሐ ነው የተማረው እሱ። በዚህ ግንቦት 24 ላይ አንዲት እናት አለች አስናስያ የምትባልና እንደ ቅድሙ ወንድማችን ቀደም ያለው ሕይወቷ በጣም ክርስቲያናዊ ስነ ምግባር የበለጸገባት ነበረች። በተለይ ከገዳማውያን መነኮሳት ጋራ ቤቷን የመነኮሳት ማረፊያ አድርጋ አስራት እያወጣች ለገዳማት የምትረዳ ሴት ነበረች እና በመጨረሻ ሰይጣን እንደዚህ አይነት ሰዎችን ይፈትናል። መታወቅ ያለበት ደግሞ ይሄን ነው። ደግሞ አዎ እኛ ወደ እግዚአብሔር ስንሄድ ሰይጣን ደግሞ ወደኛ ደግሞ ይመጣል። ደግሞ የሱ የቤት ስራዎቹ የዕለት ከዕለት ስራዎቹ እሱ ነው፣ እኛ ነን ደግሞ። እና በማይገባ ኃጢአት ፈተናትና በዝሙት ተፈተነች። ከዚያ በኋላ በኃጢአት አንድ ቀን ወደቀች፣ ደግሞ ሁለተኛ ወደቀች፣ ሶስተኛ ስትል ከዚህ በኋላ አይደለም መነኮሳቱን ቤቷ ለማስገባት መነኩሴ የሚባል ማየት አፈረች፣ ካህን የሚባል አፈረች፣ ቤተክርስቲያን የሚባል አፈረች። እቤቷ ተዘግታ ይሄኑ ሰይጣን ያሳያትን ስራ ብቻ ትሰራ ጀመር። እና ለዚያ ገዳም ተሰማ ይሄ ይቺ አትናስያ እንደዚህ አይነት ሁና በቃ ቤቷ የዚህ ኃጢአት ገበያ ሆኗል ተባለ። እነዚያ ስንት ቅዱሳን ያረፉበት ቤት እንዲሆነ እሷስ እንዲሆነች ለዚህ ቀን ያልሆና ታዲያ ምን እናደርጋለን ብለው መነኮሳቱ ተሰብስበው ማን ይሄድ ተባለ። እንግዲህ ያው ባህር ነው የሚሄድበት፣ እንግዲህ ያ የኃጢአት ባህር ነው። እንግዲህ ይመረጥ ተብሎ ዮሐንስ ሐጺር የሚባል አባት ተመረጠ። እሱ ከማህበሩ እግር ወድቆ ጸሎታችሁ ይከተለኝ ብሎ ጸሎተ ማርያም አስደግሞ ወደዚያ ሄደ። እንግዲህ ምርኮ ለመማረክ ጦርነት ነው እና ሄደው እዛ በር አንኳኩቶ ጥሩልኝ ሲል ማን ነው ሲሏት ዮሐንስ ሐጺር የሚባል መነኩሴ ነው ብሏት አፈረች። እንደምንም ብላ እዛ ገና ስሙን ስትሰማ እሱ ከደጁ ነው ሲያጨበጭብ፣ በዚያ በዙሪያው የነበረው አጋንንት ቦታ ለቀቁ።
ከዚህ በኋላ ገባ። እሷ አፍራ ሰው ለማየት ልቦናዋ ቢያስብም ከዚህ በኋላ ተስፋ ቆርጫለሁ፣ እንግዲህ ማንም እኔን የሚፈልገኝ የለም እግዚአብሔርም አይፈልገኝም ብላ ተስፋ ቆርጣ ነበር። እና ገብቶ ሰላም ብሏት ቁጭ ብሎ ያለቅስ ጀመረ ከሷ ጋር። እሷ ያወቀብኝም አልመሰላትም። አባቴ ምን ሆነህ ነው የምታለቅሰው ትለዋለች። እያሳዘንሽኝ እያሳዘንሽኝ አለቅስ። እኔ እኮ ደህና ኗሪ እኮ ነኝ፣ በልቼ ጠጥቼ የፈለኩትን ለብሼ የምኖር ደህና እኮ ነው የምኖረው እኮ ምኑ ያስለቅስሃል አለች። ምን ይሆናል ይሄ ሁሉ ማማርሽ ያልፋል፣ ይሄ ሁሉ ያለሽበት አሁን ያልፋል አላት። ታዲያ ምን ላድርግ ስትዩ ብትተዩ እግዚአብሔር ይቅር ይለኛል፣ ይህን ያክል ዘመን የሰራሁትን ኃጢአቴን ይቅር ይበለኛል። ይቅር ይልሻል። አንቺ ይቅር ካልሽ እሱ ይቅር ይልሻል፣ ቸር ነው። እንግዳውስ ይቅርብኛል፣ ነይ ተከተይኛል። እንግዲህ እሱ ከፊት ከፊት እየሄደ እሷ ከኋላ እየተከተለች የእግሯ እሾሁና ጠጠሩ የሚወጋት ደሟ እየፈሰሰ መሄድ ሲያቅታት ልብሷን እየቀደደች እግሯ ላይ እየጠመጠመች ስትጓዝ ውላ ርቀት ቦታ ሲደርሱ መሸ። የድንጋዩ ርዋሮ ያክል አንድ ዋሻ ሰጥቷት እሷ ደግሞ አንድ ቦታ ላይ እሱ አደሩ። በዚያች ሌሊት ነፍሷ ከስጋዋ ተለየች እና በሌሊት የብርሃን መሰላል ቆሞ የብርሃን አምድ መላእክት ሲወጡ ሲወርዱ ያያል። ከነጽሮተ መላእክት ደርሶ ስለነበር እና ምንድነው ብሎ መልአኩን ይጠይቀዋል። ይቺ ያስከተልሃት ሴት እኮ አረፈች እና ለሷ ክብር ነው ይሄ ብርሃኑም መላእክቱ የሚወጡ የሚወርዱትም ስለሷ ክብር ነው ይላል። እንዴ እሷ እኮ በኃጢአት ነው የኖረችው እና እግዚአብሔር ይቅር አላት ማለት ነው ሲል አይደለም ያን ያክል ደሟን ያፈሰሰችው እንቅፋቱ ሾሁ ያለፈባት ይቅርና ላበቷ ያፈሰሰው ይምረኛን ብላ ከቤቷ ስትወጣ ይቅር ብሏታል። እንግዲህ እምነት ነው። እንግዲህ አሁን ብዙ ሰው ይመስለዋል ብዙ ገንዘብ በመስጠት ብዙ በመጾም ብዙ በመጸለይ ይሄ እንዲህ የሚጎራረድ ሂሳብ አይደለም። ከልብ በማመን ይምረኛን ይቅር ይለኛን ብሎ መቀበል ያስፈልጋልና እና እንግዲህ ለኛ ለክርስቲያኖች ዝም ብሎ አልተወንም እግዚአብሔር። ኢህአደጋ ለምድር ዘእንበለ ካህናት፣ ምድርን ሰውን ያለ ጠባቂ አልተወውም ያለ አገልጋይ አልተወንምና የሚጠብቀን መልአክ አለ፣ የሚታዘብ የየቀኑን ስራችን የሚጽፍ። እኛ ዛሬ ባንናገር እንኳን መልአኩ በእግዚአብሔር ዘንድ ያቀርበዋል አንድ ቀን በሞትን ጊዜ። ስለዚህ የሚሻለው እዚሁ እያለን ወአንሶሱ እንዘ ብክሙ ብርሃን፣ ብርሃን ሳለ ተመላለሱ፣ ምንም ማድረግ የማትችሉበት ጨለማ ይመጣል። ያ ማለት ሞት ነው እንግዲህ። እና ብርሃን ማለት እንግዲህ ጤንነት ብርሃን ነው፣ ወጣትነት ብርሃን ነው፣ ገንዘብ ብርሃን ነው፣ እድሜ ብርሃን ነው። ይሄ ሁሉ እውቀት በዚህ ሁሉ መጠቀም ይገባናልና ንስሐ ማለት እለት ከእለት ከምናደርገው እንደ ጾሙ እንደ ጸሎቱ ወይም እንደ ምግብ እንደ መጠጡ ይህንን ልንሰራው የሚገባ ስለሆነ አሁንም ወንድማችን ተደፋፍሮ ከመጽሐፍ ይልቅ ሄዶ መናዘዝ ውግዘቱንም ማስፈታት ያስፈልገዋል ማለት ነው።
አባታችን በእውነት እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ አባታችን የሰጡን ምክር የብዙዎቻችንን ሕይወት የሚነካ የሚዳስስ ነው። እጅግ በጣም በርካታ ቁም ነገሮችንና ተግሳጽ እንዳገኘን ተስፋ እናደርጋለን። እንግዲህ በተነገረን ትምህርትና ተግሳጽ ሁላችንም ተጠቃሚዎች እንድንሆን እግዚአብሔር ይርዳን። ለዛሬ ያዘጋጀንላችሁ የጸበል ጸዲቅ ሰዓታችን ይህን ይመስል ነበር። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብሮች ጋር ቆይታችሁን ታደርጉ ዘንድ ግብዣችን ነው። እስከ ሳምንት ሰላም።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ